የነሽ ነይ ውጪ። እኔ የሚሰማሽን ትፈልጊያለሽ። ነይ ውጪ፣ እንዳትገቢ በስብሺ። ሰው አይናፍቅሽም? እንዲህ ጥጋብሽ አፍንጫሽ ላይ እንደወጣ አናትሽ ላይ ዝም በይ እባክሽ። ምንም እሺ፣ ተናግሬያለሁ ሁሉንም ነገር እግዚአብሔር። እናንተ ተከፍታችሁ እናንተ ደብሯችሁ እንመጣለን አልኩኝ።
እሺ።
ህይወት ዞሮ ዞሮ መግቢያው ጭራሮ አለ። የትም አትሄጂም።
ዝናብ ስለሆነ ነው እንጂ አንተን ፈልጌ አይደለም።
እሺ።
እኔ ግን ልዋሽ ነበር ሌላ ቦታ ሄጄ ነው ብዬ።
አቃጣሪ ምንም የሚያስዋሽ ምን የሚያስዋሽ ነገር አለ?
አንተ ግን እውነቱን ተናገርክብኝ።
ፍቅሮቻችን
የዛራና የቻንድራን ፊልም አይተሃል?
እነሱ እኮ የሩዝ ማሳ ላይ ነው የሮጡት።
ዝናብ አይደለም፣ ግቢ ውስጥ ነው።
የሩዝ ማሳ ላይ ነው፣ አታቃጥር። የሩዝ ማሳ ነው። ዝናብ ላይ ያለች ዛራ ብቻዋን አለች። ትዝ አለኝ። ዛራን ወዳት ነበር እኮ መወዳት አለ።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለን። እንግዲህ ሰሞኑ ሀይሚና ብሩኬ ጠፍተው ነበረ። የጠፉበትን ምክንያት ያው ትንሽ ተጨቃጭቀው ነበረ። አሁን ግን ሰላም ፈጥረው አንድ ሆነው ስቀው መጥተዋል ማለት ነው። ያው መቼም የሰው ልጅ ሳይጣላ ሳይጨቃጨቅ ሁሌ ደስተኛ ሆኖ ይኖራል ማለት አይደለም። አንዳንዴ እንጣላለን፣ አንዳንዴም ደግሞ ያው ደስተኛ ሆነን እንኖራለን ማለት ነው። ሁሌም ተጣልተን አንኖርም፣ ሁሌም ደግሞ ደስተኛ ሆነንም አንኖርም ማለት ነው። ስለዚህ በሀይሚና በብሩኬ ብዙዎቻችሁ ተጨንቃችሁ ነበረ። እንኳን ደስ አላችሁ። ያው ካሁን በኋላ አንጣላም አንጨቃጨቅም ብሎ ያው ብሩኬ መልስ ሰጥተዋል ማለት ነው። በእርግጥ ሁሌ መጣላት ሁሌ መጨቃጨቅ ያስጠላል። እና ያው በዛ ምክንያት ነው የጠፉ የነበረ። ካሁን በኋላ አንጠፋም ብሎ ያው መልስ ሰጥተዋል። Comment ኡን ያነበብን አስተያየት እንሰጣለን ማለት ነው። እንግዲህ ያው ብሩኬ እንደ በፊት እንደ ሌላ ጊዜ በ social media ሳይናገር ያው ችግራቸው በውስጥ ፈተውታል ማለት ነው። ብዙ ልጆች በጣም ደስ ብሏቸዋል ማለት ነው። እንኳንም በውስጥ ጨረሳችሁ፣ እንኳንም ታረቃችሁ፣ እንኳንም አንድ ሆናችሁ እያላችሁ ብዙዎቻችሁ comment ጽፋችኋል። አዎ በጣም ደስ ይላል። አንዳንዴም ያው ሰው ጋርም ሳንደርስ ራሳችንን ማስተካከል አለብን ነው የምንለው ብዙዎቻችን ማለት ነው። ሁሌም ሰው ስማልኝ ወይም ደግሞ ሁሌም ሰው አስታርቀን የምንል ከሆነ እመኑኝ ሰውም ይሰለቻል ማለት ነው። እና አንዳንዴ ያው ራሳችንንም ለሴጣን አሸንፈን መታረቅ አለብን እንላለን። እና ሀይሚና ብሩኬ ያው ለዛ ነው የጠፉ የነበረ። እንኳን ደስ አላችሁ። ያው ካሁን በኋላ አይጣሉም ማለት ነው። እንግዲህ የተጣሉበት ምክንያት መቼለት ነው ብሩኬ ለሀይሚ ሳላማክራት ዱባይ ሄዳለሁ በማለት ነው። በዛ ምክንያት ነው የተጣሉ ነበረ። ያው ቪዲዮ የዛን አይታቸዋል። ብሩኬ ለምን ሀይሚ እኔን ሳታማክረኝ ለምን ትሄዳለህ በማለት ነው። በዛ ምክንያት ነው የተጨቃጨቁ ነበረ። በእርግጥ ብሩኬም ጥፋተኛ ነው፣ እንደዛ ማድረግ አልነበረበትም። ግን ከአሁን በኋላ አይለምደኝም ብሎ ያው ቃል ገብተዋል ማለት ነው። እና ቤተሰብ ቪዲዮ ስታዩ like፣ subscribe፣ comment ማድረጋችሁንም አትርሱ። ብዙዎቻችሁ ቪዲዮ ስታዩ like አታደርጉም፣ አይከፈልበትም። Like አድርጉም። ደስ ካላላችሁም ችግር የለውም። ደስ ካላችሁ like አድርጉ ነው የምላችሁ። እና ቤተሰብ ሀይሚና ብሩኬ በዛ ምክንያት ነው የጠፉ የነበረ። አሁን ላይ ግን ያው ደስተኛ ሆነው ተዝናንተው እንደሌላ ጊዜ ያው እንዳያችሁ ተጫውተው ፏ ብትን ብለው መጥተዋል ማለት ነው። ለማንኛውም